ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን አብዝተን ተመኘን ከሀገር ቤት እስከ ባህር ማዶ። ከዚህ በማስቀጠል ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን እናደርሳችኋለን። Like፣ subscribe፣ share ማድረግ እንዳይረሳ። 1000 like ያስፈልገናል። ውድ ቤተሰቦቻችን በቆይታችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከዛ ከባህር ማዶ ወጣ ስንል ወቅቱ የዝውውር እንደዚሁም ደግሞ የ pre-season ጨዋታና የኦሎምፒክ ውድድሮች የሚካሄዱበት ነው። በእያንዳንዱ ላይ ሰፋ ያለ መረጃን ይዘናል። በተለይም የዝውውር expert ኡ ፋብሪዚዮ ሮማኖ ለአርሰናልና ለማንቸስተር ዩናይትድ ደጋፊዎች ትልቁ ሳምንት ብሎታል። ምን አዲስ ነገር አለ ከሁለቱ ክለቦች ጋር በተያያዘ? በተለይም በዝውውር መስኮቱ አዲስ መረጃዎች አሉ፣ እናጋራችኋለን ውድ ቤተሰቦቻችን። ከዚህም በተጨማሪ በፕሪሚየር ሊጉ እንደ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ቶትናም፣ ኒውካስል ያሉ ሌሎች ትልልቅ የሚባሉ ክለቦች ወቅታዊ የዝውውር መረጃዎችን ይዘንላችኋል። ዕለታዊ ቡድን ዜናም በመረጃችን ተካቷል። በተለይም ከጉዳት ጋር በተያያዘ አዳዲስ የወጡ መረጃዎች አሉ። ውድ ቤተሰቦቻችን በአውሮፓ የትልልቅ ክለቦች ዝውውርና ትልልቅ ተጫዋቾች ወቅታዊ መረጃዎችንም እንደዚሁ በፕሮግራማችን አካተን ይዘንላችሁ መጥተናል። የምትደግፏቸውን ክለቦች፣ የምትወዷቸውን ተጫዋቾች ዕለታዊ የቡድን ዜና፣ የዝውውር መረጃዎችና ሌሎች ስፖርታዊ መረጃዎችን ለመከታተል ቃል ስፖርት የዜናው ቻናላችን ምርጫችሁ ስለሆነ ከልብ እናመሰግናለን። ግን 1000 like ያስፈልገናል። Like አድርጉን ውድ ቤተሰቦቻችን። አዲስ ከሆናችሁ subscribe ማድረግ ይቻላል። ሀሳብ አስተያየታችሁን በተለይም በምናነሳቸው የዝውውር መረጃዎች ስለ ክለቦቻችሁ ሊሆን ይችላል፣ አሊያም በፕሮግራማችን ይዘት የሚሰማችሁ ልታጋሩን ትችላላችሁ። በድጋሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኝተን እንደ ሁልጊዜው ዛሬም አጠር አጠር ያሉ ስፖርታዊ መረጃዎቻችንን የሀገር ቤት ስፖርታዊ መረጃዎች በማድረስ የምንጀምር ነው የሚሆነው። የመጀመሪያው መረጃችን ኢትዮጵያ ቡናን የተመለከተ ይሆናል። ኢትዮጵያ ቡና የካፍ ኮንፌዴሬሽን ወሳኝ ጨዋታውን በአዲስ አበባ እንደሚያደርግ ተረጋግጧል። የኢትዮጵያ ቡና የካፍ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ጨዋታውን ከኬንያ ፖሊስ ጋር እንደሚያደርግ ይታወቃል። የመጀመሪያ ጨዋታውን በናይሮቢ ከተማ 15,000 ተመልካች በሚይዘው ኒዮን ስቴዲየም በኢትዮጵያን አቆጣጠር ነሐሴ 12 2016 ዓ ም ከቀኑ 9 ሰዓት የሚያደርጉ ሲሆን የመልስ ጨዋታውን በአበበ ቢቂላ ስቴዲየም ነሐሴ 19 ከ7 ቀን በኋላ ማለት ነው 2016 ዓ ም እንደሚያደርጉ ክለቡ በማህበራዊ ትስስር ገጹ ላይ አጋርቷል። ለዚህ ውድድር ይረዳም ዘንድ የአበበ ቢቂላ ስቴዲየምን ብቁ ለማድረግ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት እንደዚሁ የኢትዮጵያ እግር ኳስ ፌዴሬሽን ጥረት ላይ መሆናቸው ታውቋል ማለት ነው። እስከ ነሐሴ 19 ድረስ ስቴዲየሙን በበቂ ሁኔታ የተሟላ ለማድረግና የካፍን እንደዚሁም የፊፋን ስታንዳርድ ያሟላ ስቴዲየም ለማድረግ ዝግጅቶቹ ይጠናቀቃሉ ተብሎ ነው የሚጠበቀው። ስለሆነም ኢትዮጵያ ቡና የመልስ ጨዋታውን በአዲስ አበባ አበበ ቢቂላ ስቴዲየም እንደሚያደርግ ነው የተረጋገጠው ማለት ነው። ለደጋፊዎቹ ጥሩ የሚባል መረጃ ነው። ለምን የአዲስ አበባ ክለብ ስለሆነ በርካታ ደጋፊዎች ገብተው እንዲያበረታቱት እዚሁ አዲስ አበባ ላይ መሆኑ ጨዋታውን ለኢትዮጵያ ቡና የተለየ ተጠቃሚ ሊያደርገው ይችላል ተብሎ ነው የሚጠበቀው። እንደሚታወቀው ኢትዮጵያ ቡና ወላይታ ድቻ ጋር የነበረውን የኢትዮጵያ ዋንጫ በአወዛጋቢ ሁኔታ ድል ካደረገ በኋላ ኢትዮጵያን በመወከል የካፍ ኮንፌዴሬሽን ተሳታፊ ክለብ መሆኑ የሚታወቅ ነበረ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን። በድጋሚ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። ዩቬንቱሶች የዝውውር ሂሳብ ለዣን ክሌር ቴድቦ በዛሬው ዕለት ያቀርባሉ ተብሎ ይጠበቃል። 35 ሚሊዮን ዩሮ ቋሚ ማድረጊያው ሲሆን ዋና ጥያቄው ግን በተለይም ዣን ክሌር ቴድቦ ከኒንስ ወደ ዩቬንቱስ የሚያመራው በውሰት ነው ተብሎ ነው የሚጠበቀው። በሁለቱ ክለቦች መካከልና እንደዚሁም ደግሞ በዩቬንቱስና በተጫዋቹ መካከል ባለፉት 24 ሰዓታት ውስጥ ጥሩ የሚባል ድርድሮችና ውይይቶች ከተደረጉ በኋላ የ5 ዓመት ኮንትራት ለዩቬንቱስ ለመፈረም ተጫዋቹ ተስማምቷል። ቶድቦም የዩቬንቱስ የመጀመሪያ ምርጫ እንደሆነ ይታወቃል። በዛሬው ዕለት ይጠበቃል የዝውውር ሂሳቡና እንግዲህ የውሰት ውሉ ለኒንስ ይፋዊ ጥያቄ በዛሬው ዕለት ለማቅረብ እቅድ ተይዟል። ከቪክተር ኦስሜን ጋር በተያያዘ ናፖሊ በ pre-season ጨዋታዎችን ሲያደርግ በተለይ ምሽት በነበረም ጨዋታ ላይ ተቀያሪ ወንበር ላይ እንኳን አልነበረም። ያው ምክንያቱ ይታወቃል። በክለቡና በተጫዋቹ መካከል ባለ ስምምነት ነው። ኦስሜን ናፖሊ መልቀቅ ይፈልጋል። ናፖሊም እሱን መሸጥና እንደዚሁም ሮሜሎ ሉካኩን የግሉ ማድረግ እንደሚፈልግ ይታወቃል። ከፒኤስጂ ጋር አሁንም ንግግር ላይ ናቸው። እንግዲህ ዛሬ ትልቅ ነገር ይጠበቃል በዚህ ዝውውር ላይ። ቼልሲ ከኦስሜን ጋር ቢያያዝም ነገር ግን ገንዘቡን የመክፈል ምንም አይነት ፍላጎት እንደሌለው ይታወቃልና ምናልባትም ዛሬ በናፖሊና በዩቬንቱስ መካከል ድርድሩ ቀጥሎ የሚካሄድበት ቀን ይሆናል ተብሎ ይጠበቃል። ሰሞኑን ተቋርጦ እንደነበር ይታወቃል። በዝውውር ሂሳብ አለመስማማት ምክንያት አዲስ ውል ለማሰር እንግዲህ ዛሬም ድርድሮቹ ይቀጥላሉ ተብሎ የሚጠበቀው። ኤሲ ሚላን ተጫዋች ለማስፈረም ከስምምነት ደርሷል። የመሀል ተከላካዩን የስትራስቡርጉን ስትራንጅ ፓቭሎቪችን ለማስፈረም ነው ከስምምነት የደረሰው። ይህ የሰርቢያ ብሔራዊ ቡድን የመሀል ተከላካይ በግል ከሳምንት በፊት ነበረ ከኤሲ ሚላን ጋር ከስምምነት የደረሰው። 18 ሚሊዮን ዩሮ የዝውውር ሂሳቡ ነው። ስለሆነም ቀጥሎ የቶትናም ሆትስፐርሱ ኤመርሰን ሮያል የኤሲ ሚላን ስራ ሆኗል ማለት ነው። ኤመርሰን ሮያል ኤሲ ሚላንን ለመቀላቀል እሱም በግሉ አስቀድሞ ተስማምቷል። ለክለቡ ቶትናም ሆትስፐርስም ሪፖርት እንዳደረገ ይታወቃል። ስለሆነም አንድ ተጨማሪ ተጫዋች በማምጣት ሂደት ላይ ማለት ነው በዛሬው ዕለት በኤሲ ሚላን እና በኤመርሰን ሮያል መካከል ያለው ድርድርም የመጨረሻው ይሆናል ተብሎ ነው የሚጠበቀው። እንግዲህ ፓቭሎቪች ፈርሟል። ኤመርሰን ዛሬ ከሚደረገው ትልቅ ድርድር በኋላ አዲሱ የኤሲ ሚላን ተጫዋች ይሆናል ተብሎ ነው የሚጠበቀው። የቀረው ነገር በቶተንሃም እና በኤሲ ሚላን መካከል የሚደረገው ስምምነት እንደሆነ ይታወቃል። ከዣቪ ሲሞንስ ጋር በተያያዘ እንግዲህ በዚህ ሳምንት ሌላ ትልቁ ፋብሪዚዮ ሮማኖ ጠብቆ ያለው በክለብ ደረጃ የትኛው ክለብ እንደሚጫወት የሚወስነው በዚህ ሳምንት ነው። ከ10 ቀን በፊት እንግዲህ ይህ ተጫዋች ከአርቢ ሌፕዚግ ጋር በብዙ ነገር ድርድር አድርጎ እንደነበረም ይታወቃል። የአርቢ ሌፕዚጉ ዋና ስራ አስፈጻሚ ሚንትዝላፍ ይህንን ነገር አረጋግጠውት ነበረ ከ10 ቀን በፊት። ባየር ሙኒኮች አሁን የተጠመዱት ነገር ዲዛየር ዱዊን ከፓሪስ ሰን ጀርሜን ጋር ታግለው የግላቸው ማድረግ ላይ በጣም እየሰሩ ነው። እናም በዚህ አጋጣሚ አርቢ ሌፕዚግ ይህን ዝውውር ለመጨረስ ጥሩ አማራጭ አግኝቷል። እንግዲህ ዣቪ ሲሞንስ በውሰት ውል ነው ፓሪሰን ጀርሜንን የሚለቀው። ከዛ በ2025 በቋሚነት ክለቡን እንደሚለቅ ይታወቃል። በዚህ ሳምንት ውሳኔውን ያሳውቃል። አርቢ ሌፕዚግ አሁንም ቀዳሚው ክለብ ነው። ባየር ሙኒክ ማይክል ኦሊሴን በተለይም ከቼልሲ አፍ እንደነጠቀ ይቆጠራል። በእርግጥ ቼልሲ ከዝውውሩ በገዛ ፈቃዱ ነው የወጣው። ማይክል ኦሊሴ አዲሱ ተጫዋቻቸው ታዲያ በ pre-season እስካሁን ከባየር ሙኒክ ጋር ሁለት ጨዋታዎችን አድርጓል። ሶስት የግብ አስተዋጽኦ አለው። አንዷን ሲያስቆጥር ሁለት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏልና ማይክል ኦሊሴ ስራውን ጀምሯል። በአዲሱ ክለቡ ባየር ሙኒክ ቤት በትልቅ ደረጃ መጫወት እንደሚችል በእርግጥ በኦሊቨር ግላስነር ቡድን ውስጥ በተጠናቀቀ ውድድር ዓመት በክሪስታል ፓላስ በደንብ አስመልክቶናል። ይህ ተጫዋች ማይክል ኦሊሴ በዩናይትድ ራዳር ውስጥ ነበር። ቼልሲ በደንብ ሰርቶበት ነበር። ሊቨርፑል የሳላህ ተተኪ ያደርገዋል ተብሎ ነበር። የአርሰናል ቤት ደግሞ የቡካዮ ሳካ አማራጭ ይሆናል ተብሎ ተይዞ ነበረ። ግን አንዳቸውም የዝውውር ሂሳቡንና ሳምንታዊ ደሞዙን ደፍረው ለመክፈል አልወሰኑም እና የፕሪሚየር ሊግ ክለቦች በቪንሴንቴ ኮምፓኒ የሚሰለጥነው ባየር ሙኒክ መሄዱ ትንሽ አስገራሚ ነበረ በወቅቱ። በስተመጨረሻም ግን ተጫዋቹ በስኬት ነው እንግዲህ በ pre-season ጨዋታ እየጀመረ የሚገኘው። በቀጣይ በቡንደስሊጋው ለባየር ሙኒክ ምን አይነት ግልጋሎት ይሰጣል የሚለው ደግሞ almost ከ20 ቀን በኋላ በሚጀምረው የቡንደስሊጋ የምንመለከተው ነው የሚሆነው። ትላንት ከነበሩት የወዳጅነት ጨዋታዎች ፖርቶና የክርስቲያኖ ሮናልዶ ቡድን አልናስር ያደረጉት ጨዋታ ይጠበቅ ነበረ። በጨዋታው በእርግጥ ፖርቶ 4-0 በሆነ ውጤት ማሸነፍ ችሏል። ቦርጋስ 45ኛው ደቂቃ ላይ በፍጹም ቅጣት ምት፣ ከዛ ጎንዛሌስ 31 እና 18ኛው ደቂቃ ላይ፣ ሄሚኔስ 21ኛው ደቂቃ ላይ ግብ አስቆጥሮ ነበረ። በአልናስር በኩል ግን የዓለም ኮከቡ CR7 ክርስቲያኖ ሮናልዶ በእረፍት ምክንያት ከቡድኑ ጋር አልነበረም ማለት ነው። የካታላኑ ክለብ ባርሴሎናም ለቅድመ ውድድር ዘመን ጨዋታ ወደ አሜሪካ ይዞ የሚያቀናው ሙሉ ስብስብ ይፋ ሲያደርግ በዚህ ስብስብ ውስጥ ግን እንደ ራፊኒያ፣ ጉንዶጋንና ጁልስ ኮንዴ የሉም። በእርግጥ ጁልስ ኮንዴ ቀዶ ጥገና አድርጓል። ራፊኒያና ጉንዶጋን ግን በጥቂት ቀናት ውስጥ ቡድኑን እንደሚቀላቀሉ ነው የተገለጸው። ጃፓናዊ የባየር ሙኒክ ተጫዋች ሂሮኪ ኤቶዋ በእግሩ ላይ ባጋጠመው ጉዳት ለረጅም ጊዜ ከሜዳ እንደሚርቅ ተረጋግጧል። ምናልባት የዚህ ተጫዋች መጎዳት የጆናታን ታን ዝውውር ፈጣን እንዲሆን ያደርገዋል እየተባለ ነው። ከበድ ያለ ጉዳት ነው ያስተናገደው። አዲሱ የተከላካይ ክፍል ተጫዋቻቸው ጉዳት ማስተናገዱን ተከትሎ የማቲያስ ዴላይተስ ጉዳይ ጥያቄ ምልክት ውስጥ እንዲገባ ያደርገዋል ማለት ነው። ለማንኛውም አዲሱም የባየር ሙኒክ ተጫዋች ሄሮክ ኤቶ በእግሩ ላይ ከባድ ጉዳት በትላንትና የወዳጅነት ጨዋታ አስተናግዷል። ሪያል ማድሪድም በቀጣይ ክረምት ኮንትራቱ የሚጠናቀቀውን ዳኒ ካርቫሃልን በክለቡ ለተጨማሪ አንድ ዓመት እንዲቆይ የማድረግ እቅድ አላቸው ተብሏል። ሪያል ማድሪዶች ቀጣይ ክረምት ተጫዋቹ እንዳይለቅ ይፈልጋሉ። በተጫዋቹ ደስተኛ ናቸው። ስለሆነም ፍሎሬንቲኖ ፔሬዝ በክለቡ ተጨማሪ ኮንትራት ሊያስፈርሙት እቅድ መያዛቸው እንደዚሁ የፋብሪዚዮ ሮማኖ ዘገባ ነው። የሎስ ብላንኮች ስብስብም እንደዚሁ ይፋ ተደርጓል። ወደ አሜሪካን ያቀናሉ። ለቅድመ ውድድር ዝግጅት August 1 ጀምሮ ጨዋታቸውን ያደርጋሉ በአሜሪካ ምድር ተገኝተው ማለት ነው። በክለቡ ውስጥ በዚህ ስብስብ ውስጥ ማለት ነው ፍሪያን ጎንዛሌዝ፣ ኤደር ሚሊታው፣ ጃኮብ ራሞን፣ ቪኒሺየስ ጁኒየር እና ሮድሪጎ በጥቂት ቀናት ውስጥ ቡድኑን እንደዚሁም ይቀላቀላሉ ተብሎ ነው የሚጠበቀው። ያው እረፍትም ላይ ያሉ ተጫዋቾች እንዳሉ ይታወቃል። እነ ጁድ ቤሊንግሃም ማለት ነው። በእርግጥ እነሱ በአሜሪካ ቡድን ውስጥ እስካሁን ስለመጠቃለላቸው የወጡ መረጃዎች የሉም። ለማንኛውም የ August 1 የሪያል ማድሪድ የመጀመሪያ ጨዋታ ይደረጋል ተብሎ የሚጠበቅ ነው በተያዘው መርሃ ግብር መሰረት። ሰሞኑን ያው ትልቁ አነጋጋሪ ጉዳይ በእግር ኳስ ውስጥ የካናዳ ብሔራዊ ቡድን ድርጊት ቅጣት ነበረ። ያው ትላንት በነበረን ስፖርታዊ መረጃችንም የካናዳ መንግስት የሚያደርገውን ድጎማ ማቆሙን ነግረናችሁ ነበረ። የተጋጣሚ ቡድን ልምምድን በድሮን ለመሰለል በመሞከር በፊፋና በካናዳ ኦሎምፒክ ኮሚቴ እገዳ የተጣለባቸው አሰልጣኝ ቤቭ ፕሬስትማን በይፋም ይቅርታ ጠይቀዋል። ካናዳን ይቅርታ እጠይቃለሁ ብለዋል። የቡድኑ መሪ እንደመሆኔ ለጉዳዩ ኃላፊነት መውሰድ ያለብኝ ብለዋል አሰልጣኝ ቤቭ ፕሬስትማን። በጉዳዩ ላይም እንደተናገረችው ከሆነ ባለው ምርመራ ውስጥ እተባበራለሁም ብላለች። እንግሊዛዊቷ አሰልጣኝ ናት። ያው የካናዳ ብሔራዊ ቡድን ብታሰለጥንም በእንግሊዛዊ ዜግነት ነው የምትታወቀው አሰልጣኝ ቤቭ። እንግዲህ አክለውም ብዙ መናገር እፈልግ ነበረ፣ ነገር ግን ይግባኝና አቤቱታውን ላለማደናቀፍ ስል ዝም እላለሁ ብላለች። አሰልጣኝ ቤቭ ከድሮን ስለላው ጋር በተያያዘ በፊፋ የ1 ዓመት ቅጣት እንደተጣለባቸውም ይታወቃል። ሌላው ከፓሪስ ኦሎምፒክ ጋር በተያያዘ የፓሪስ ኦሎምፒክና በተለይም በመክፈቻው ስነስርዓት ላይ በውድድሩ የታወጁ አዋጆች በርካቶቹ በጣም አነጋጋሪ ነበሩ። ለማንኛውም አውስትራሊያዊቷ ቦክሰኛ ቲና ራሚና ፈረንሳይ የእስልምና እምነት ተከታይ የሆኑ ሴት ሂጃብ አያደርጉም ብላ የከለከለችው ተቀባይነት የለውም ብላ በይፋ ተቃውማለች። በእርግጥ ጉዳዩን በቅርቡ አምነስቲ ኢንተርናሽናል ጨምሮ ዓለም አቀፍ የሰብአዊ መብት ተቋማት ይህንን የፓሪስ ኦሎምፒክ ላይ የተደረገውን እገዳውን አውግዘውት ነበረ። ዓለም አቀፍ ኦሎምፒክ ኮሚቴም ጣልቃ ገብቶ እንዲያስቆም አሳስበው እንደነበረ ይታወቃል። አሁን የፈረንሳይ መንግስት በጉዳዩ ላይ መግለጫ ሰጥቷል። ፈረንሳይ በኦሎምፒክ ውድድር የሚሳተፉ ሁሉም አትሌቶቿን እንጂ ሌሎች ሀገር አትሌቶችን አይመለከትም ብላለች። ስለሆነም ከዚህ ጋር በተያያዘ በኦሎምፒክ ውድድር ላይ ለመሳተፍ የመጡ የሌሎች ሀገር አትሌቶችን የማይመለከት መሆኑን ተከትሎ የፈለጉትን ማድረግ እንደሚችሉም የፈረንሳይ መንግስት አሳውቋል። የሰሞኑ የፈረንሳይ ጉዳይ አነጋጋሪነቱ ከኦሎምፒክ ጨዋታ ውጤቶች በላይ ድርጊቶቹ በጣም እያነጋገሩ ይገኛሉ። የመክፈቻ ስነ ስርዓቱ በጣም አነጋጋሪ እንደነበረና በነ ኤለን መስክ ጭምር ተቃውሞ እንዳስነሳበት በምሽቱ መረጃችን አድርሰናችኋል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወቅታዊ የክለብ መረጃዎች፣ ዕለታዊ የቡድን ዜናና የዝውውር መረጃዎችን የተመለከቱ ስፖርታዊ ፕሮግራሞችን ላይ ተገኝታችኋል። Like፣ subscribe፣ share እያደረጋችሁ ከፕሪሚየር ሊግ መረጃችን ጋር መልካም ቆይታ ተመኘን። ሲቲን እናስቀድም። የሲቲው ተጫዋች ሮድሪ በ2024 በአውሮፓ ሊጎች ውስጥ የሚገኝ ምርጥ የተከላካይ አማካኝ ተጫዋች ተብሎ በአንደኝነት ተቀምጧል። ምርጫውን ያደረገው ወይም ድምፁን ያሰባሰበው Score 19 ነው። Score 19 ከደጋፊዎች ባሰባሰበው ድምፅ መሰረት የተከላካይ አማካይ ስፍራ ተጫዋች ላይ ሮድሪን የሚያክል የለም ተብሏል። በአንደኝነት አጠናቋል በድምፅ ብልጫ። ሁለተኛ የሆነው የቀድሞ የአርሰናል የአሁኑ የባየር ሌቨርኩሰን የአማካይ ስፍራ ተጫዋች ግራኒት ዣካ ሆኖ ጨርሷል። በእርግጥ አስደናቂ ውድድር ዓመትን አሳልፏል። አርሰናል 2022/23 የውድድር ዓመት ላይ የፕሪሚየር ሊጉን ዋንጫ ቢያጣም የዚህ ተጫዋች ሚና ትልቅ ነበረ። ከዛም ደግሞ አርሰናል ለመልቀቅ የወሰነበት መንገድ በእግር ኳስ ሕይወቱ ትልቁ ለውጥ መሆኑን በርካቶች እየመሰከሩለት ነው። በተለይም በዚህ ጀብደኛ በሆነው በባየር ሌቨርኩሰን ቡድን ውስጥ ስሙ በትልቁ ተጠርቷል። ያለ አንድ ሽንፈት ነበረ ቡንደስሊጋውን ያሳካው። አመቱን ሙሉ ደግሞ አንድ ሽንፈት ብቻ ነበረ በአታላንታ በፍጻሜው ጨዋታ ያጋጠመው። በዛ ቡድን ውስጥ ድንቅ የነበረው ግራኒት ዣካ የቀድሞ የአርሰናል የአሁኑ የባየር ሌቨርኩሰን ተጫዋች ሁለተኛ፣ የአሁኑ የአርሰናል ተጫዋች ዴክላን ራይስ ደግሞ ምርጡ ሶስተኛ የተከላካይ አማካይ ስፍራ ተጫዋች ተብሎ ተመርጧል። ኳንኩሉ የቱርክና የኢንተር ሚላን ተጫዋቹ አራተኛ ሲሆን የፈረንሳይ ብሔራዊ ቡድንና የሪያል ማድሪድ ተጫዋች ቹዋሜኒ አምስተኛው ምርጥ የአማካይ ስፍራ ተጫዋች በሚል በህዝብ በተሰበሰበ ድምፅ Score 90 ይፋ አድርጓል ማለት ነው። ለእናንተ ግን የ6 ቁጥር ቦታ ላይ ምርጡ ማን ነበር? በተወዳጁ የእንግሊዝ ፕሪሚየር ሊግ ሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ሰሞኑን ያው የቼልሲ አንድ ጨዋታ መሸነፍና አንድ ጨዋታ አቻ መውጣት በትልቁ ሚዲያውን ተቆጣጥሮታል። ግን በተቃራኒው ማንቸስተር ሲቲ ሁለቱንም የወዳጅነት ጨዋታውን በሰፊ የግብ ልዩነት ጭምር ነው የተሸነፈው። በኤሲ ሚላንም በሌላም አንድ ክለብ ተሸንፏልና ይህ ቡድን ታዲያ በተለይም በ pre-season ጨዋታ እንደዚህ አይነት ሽንፈት እያጋጠመው ለምን የቼልሲ በዚህን ያህል ደረጃ ከፍ አለ የሚለው ነገር በጣም መነጋገሪያ ሆኗል፣ ሌላ ርዕስ ሆኗል። በእርግጥ የቼልሲ በዚህን ያህል ደረጃ የተጠበቀበት ምክንያት አንድም በክረምት ላይ ካደረገው ዝውውር፣ ሁለትም አዲስ አሰልጣኝ መጥቷል። ደጋፊው አዲስ ነገር ስለሚጠብቅ ሊሆን ይችላል በዚህን ያህል ደረጃ የተወራው ምናልባት እንጂ ሲቲ በራሱ ሁለቱንም ጨዋታ ተሸንፏል። በእርግጥ ከሲቲ ጋር በዚህ ሰዓት መነጻጸር በጣም አስቸጋሪ ነው። ሲቲ ወዳጅነት ጨዋታ ላይ ተሸነፈ ማለት ሲቲ ደካማ ቡድን ነው ማለት ግን እንዳልሆነ ያለፉት 4 ዓመታት በትልቁ ማሳያ ናቸው። ከዚህ ጋር በተያያዘ አዲሱ የቼልሲ ፈራሚ ሬናቶ ቬጋ ሀሳቡን አጋርቷል። ብዙ ነገር ሊጠበቅ ይችላል እንደዚህ አይነት ነገሮች፣ ስለሆነም ትዕግስት ያስፈልጋል ብሏል። 4-1 ተሸንፏል ቡድኑ በሴልቲክ፣ ግን ያ ማለት ቼልሲ ደካማ ነው ማለት ሳይሆን የተወሰኑ መስተካከል ያለባቸው ነገሮች እንዳሉ ክፍተት አሳይቷል። ያንን እናስተካክላለን ብሏል። August 18 በይፋ የፕሪሚየር ሊግ መክፈቻ ጨዋታቸውንም ከሲቲ ጋር እንደሚያደርጉ ይታወቃልና ይህ የቼልሲ አዲሱ ፈራሚ ሬናቶ ቬጋ ግን ምንም አይነት ተጽዕኖ በፕሪሚየር ሊግ ጨዋታ ላይ አያሳድርም። የ pre-season ጨዋታ ራሳችንን የምናይበት ነው፣ so በደንብ እያየንበት ነው ብሏል። በእግር ኳስ ውስጥ ሁሉም ቡድን የሚፈልገው ማሸነፍ ብቻ ነው። ነገር ግን መሸነፍ ወይም ደግሞ ነጥብ መጣል የእግር ኳስም አንድ አካል ነው ሲል ተደምጧል። ከአክስል ዲሳሲ ጋር በተያያዘ የ hernia ቀዶ ጥገና ባለፈው በጋ ወር ላይ አድርጎ እንደነበረ የሚታወቃል። አሁን ከጉዳቱ በደንብ እያገገመ ወይም ደግሞ ከሕክምናው በደንብ እያገገመ እንደሆነ ተናግሯል። እንደሚታወቀው በተጠናቀቀውም የውድድር ዓመት የመጨረሻ ጨዋታዎች ላይ ጨዋታ እድል ሰጥተውት ነበረ ፖቼቲኖ። አሁን ላይ ተጫዋቹ በቼልሲ ውስጥ ጠንካራ ሆኖ ስራዎችን እየሰራ መሆኑን ጠቁሞ በሚቀጥለው የውድድር ዓመት በሙሉ አቋሙ እንደሚገኝ ያሳውቋል። አክሰል ዲሳሲ አሁን ከቼልሲ አካባቢ እየወጡ ያሉ መረጃዎች ምናልባትም ኮነር ጋላገር ላይ መለሳለስ አሳይተዋል እየተባለ ነው። ለቡድኑ ቁልፍ ተጫዋች እንደነበረ የፖቼቲኖ ዘመን በደንብ ማሳያ ነው። ከፖቼቲኖ አሰልጣኝነት ዘመን ስር በርካታ ጨዋታዎችን ያደረገው ተጫዋች በቀዳሚነት ኮነር ጋላገር እንደሆነ ይታወቃልና ምናልባትም የትሬቮ ቻሎባ የሽያጭ ሁኔታ የጸና ሆኖ የኮነር ጋላገር ግን በአዲስ ኮንትራትም ሊጠናቀቅ ይችላል በቼልሲ ቤት ቆይቶ የሚሉ መረጃዎች በስፋት እየወጡ ነው። ቼልሲ ሀሳባቸውን እንዲቀይሩ ሊያስገድዳቸው ይችላሉ የተባሉ ትልቅ ምክንያቶች አንድም በቦታው ላይ ትክክለኛ ሁነኛ ተተኪ፣ ሁለትም ደግሞ ልምድ ያለውና በቼልሲ ቤት ያደገ ተጫዋች መሆኑ ምናልባትም ይህን ነገር ሊያስቀረው ይችላል እየተባለ ነው። ለማንኛውም ከአትሌቲኮ ማድሪድ ጋር ውይይቶች፣ ድርድሮች እንደነበሩና የመጀመሪያ ጥያቄ ውድቅ እንደተደረገ ይታወቃል። ቼልሲ ጋላገርን አቆይቶ ትሮቫን የመሸጥ እድሉ ሰፊ እየሆነ መጥቷል። አዲሱ ግብ ጠባቂያቸውም ፊሊፔ ጀርገንሰን አሜሪካን ደርሷል። በዛሬው ዕለት የሕክምና ምርመራውን አድርጎ በይፋ የቼልሲ ተጫዋች ይሆናል። 24.5 ሚሊዮን ዩሮ ለዝውውሩ እንደተከፈለበት ይታወቃል። ከፍሬድሪኮ ኬዛ ጋር በተያያዘ የፍሬድሪኮ ኬዛ ወኪል እንግዲህ ፋሊ ራማዲ ይባላል። ከቼልሲ ጋር ለመነጋገር ለንደን ገብቷል እያለ ነው ጋዜጣ ኢታሊያን። በተለይም ዩቬንቱስ ለዝውውሩ እስከ 25 ሚሊዮን ዩሮ ይፈልጋል። ተጫዋቹን ለመሸጥ ዩቬንቱስ በዚህም ሳምንት ድጋሜ መግለጫ አውጥቶ ነበር። ፌዴሪኮ ኪየዛ ለመልቀቅ ዝግጁ ነን ብሎ። በዚህ ተጫዋች ዙሪያ ያው ስሙ በስፋት ከሊቨርፑል፣ ከቼልሲ፣ ከዩናይትድ፣ ከአርሰናል ባለፈው ክረምት በስፋት እያያዝ ነበር። በእርግጥ ዘንድሮም በተወሰነ መንገድ በ rumor ደረጃ የወጣ መረጃ ነበር፣ ግን ቼልሲ ነው በብዛት እዚህ ተጫዋች ላይ ሲሰራበት የነበረው። አሁን ታዲያ ወኪሉም ለንደን ተገኝቶ በተለይም ከቼልሲ እና ከቶተንሃም ጋርም ለመነጋገር ዝግጁ ነው ተብሏል። ለመረጃውም የጋዜጣ ኢታሊያ ነው። ሌላኛው መረጃችን ከሊቨርፑል ጋር በተያያዘ የመርሲሳይዱ ክለብ ሊቨርፑል ለጃፓን የመሃል ሜዳ ተጫዋች ዋታሩ ኢንዶ ከማርሴ የቀረበለትን የዝውውር ጥያቄ ውድቅ ማድረጉ ይፋ ተደርጓል። በዝውውር መስኮቱ ንቁ ተሳትፎ በማድረግ ላይ የሚገኘው የፈረንሳይ ክለብ ማርሴ ለዋታሩ ኢንዶ 14 ሚሊዮን ዩሮ ነበረ ለሊቨርፑል ያቀረቡለት። በተጨማሪም በርካታ የጀርመን ክለቦች ተጫዋቹን ማስፈረም እንደሚፈልጉ ሲገለጽ፣ ሊቨርፑል በበኩሉ በዚህ ክረምት ተጫዋቹን የመሸጥ ምንም አይነት ፍላጎት የለውም ተብሏል። ምንም እንኳን እድሜው 30ዎቹን የተሻገረ ቢሆንም በሊቨርፑል ውስጥ ግን ምንም አይነት ዝውውር እየተደረገ አይደለም እና ያሉትን ተጫዋቾች መጠበቅ ላይ አትኩሮት ሰጥተው እየሰሩ እንደሆነ ይታወቃል። በሊቨርፑል ውስጥ በክረምት ዝውውር የመኖር ነገሩም እስካሁን እንዳልተረጋገጠ ነው። ይኑር አይኑርም እርግጥ ሆኖ መናገር አልተቻለም በሊቨርፑል ጉዳይ ላይ እና ያላቸውን ተጫዋች ማቆየት ላይ እየሰሩ ነው። ስለሆነም ዲያዝ እንግዲህ የመሸጥ ፍላጎታቸው አሁንም ዝቅተኛ ነው። በዛም በተጨማሪ ደግሞ ዋታሩ ኢንዶ ይፋ ጥያቄ 14 ሚሊዮን ዩሮ አቅርቦ ውድቅ ተደርጓልና ምናልባትም ሊቨርፑል ከመግዛት ያሉትን ማቆየት ላይ በደንብ እየሰራ ይገኛል። ሌላው የሊቨርፑል legend ሮቢ ፎለርም ያረጋገጠው መረጃ ሊቨርፑል ትሬንት አሌክሳንደር አርኖልድን ማቆየት እንደሚፈልግ አውቃለሁኝ። የኮንትራቱ የመጨረሻ ዓመት ላይ እንደሆነ አውቃለሁኝ። ግን ሊቨርፑሎች አሁን ከጥቂት ቀናት በኋላ ከትሬንት አሌክሳንደር አርኖልድ ጋር ቁጭ ብሎ ይነጋገራሉ ብሏል። ለሮቢ ፎለር እንግዲህ ለአንድ ጋዜጣ በሰጠው መግለጫ ላይ የሊቨርፑል legend እንደሆነ ይታወቃል። በሊቨርፑል ቤት የተጫወተና ቅርብ ይሆናል ተብሎ ነው የሚጠበቀው ለዚህ መረጃ። በእርግጥ ሰሞኑን ሲወጡ የነበሩ መረጃዎች ተመሳሳይ ናቸው። አርኖልድ በሊቨርፑል እንዲቆይ ይፈለጋል፣ ሊቨርፑል ተጫዋቹን መሸጥ አይፈልግም የሚሉ መረጃዎችን በስፋት ሲወጡ ነበረ። የሊቨርፑል legend ሮቢ ፎለርም ይሄንን ያረጋገጠው በቀጣይ ቀናት ምናልባትም ኮንትራቱን በይፋም በሊቨርፑል ቤት የማደስ እድሉ ከፍተኛ ነው እያለ ነው። ተጫዋቹን ሪያል ማድሪድ እስካሁን ይፋዊ ጥያቄ አላቀረበም። የሪያል ማድሪድ ዋነኛ ጥያቄ በተለይም 2025 ላይ ተጫዋቹን በነፃ ማምጣት እንደሆነም ይታወቃል። በዚህ ክረምት እንኳን ልግዛ ካለ እጅግ በጣም በወረደ ሂሳብ ነው መግዛት የሚፈልገው በሪያል ማድሪድ በኩል። በዝውውር ጉዳይ ላይ ታማኙ ሰው ፋብሪዚዮ ሮማኖ ይህ ሳምንት ለዩናይትድ እጅግ በጣም አስፈላጊ ነው ብሏል። ከዝውውር ጋር በተያያዘ ዩናይትድ ተጫዋቾች የሚሸጥበት፣ ተጫዋቾች የሚገዛበት ትልቁ ሳምንት ነው ብሎታል። የመጀመሪያው የአማካኝ ስፍራ ተጫዋች በዋነኝነት በማንቸስተር ዩናይትድ በኩል፣ ቀጥሎ ደግሞ የተከላካይ ስፍራ ተጫዋች የሚሰራባቸው ዝውውሮች እንደሆኑ ፋብሪዚዮ ሮማኖ ያረጋግጧል። የትኞቹ መረጃዎች እንመልከታቸው። የሶፊያን አምራባትን ጉዳይ ካየን አሁንም የኡጋርቴ ዝውውር ቅድሚያ ይሰጠዋል። በተጨማሪ ማርቲን ዙቢሜንዲ በዚህ ዝርዝር ውስጥ አለና ዩናይትድ በተለይም የኡማኑኤል ኡጋርቴ ዝውውርና የማርቲን ዙቢሜንዲ ዝውውር የማይሳካ ከሆነ ሶፊያን አምራባት ወደ ማንቸስተር ዩናይትድ እንደሚመጣ ሳሙኤል ሉከረስትም አረጋግጧል። በድጋሜ ሶፊያን አምራባትም በማህበራዊ ትስስር ገጹ ላይ በመግባት ማንቸስተር ቀይ ናት የሚል መልእክት አጋርቷል። አንደኛው በዚህ ሳምንት የሚጠበቀው ዝውውር እሱኛው ነው። ቤሺክታሽም ለማንቸስተር ዩናይትድ ጥያቄ አቅርበዋል። ለተጫዋቹም ጥያቄ አቅርበውለታል፣ አንቶኒን ለማዘዋወር ማለት ነው። ነገር ግን አንቶኒ አሁንም በዩናይትድ መቆየት ፈልጓል። ማንቸስተር ዩናይትዶች ሳምንታዊ ደሞዙን የሚከፍልላቸው ካገኙ ተጫዋቹን በውሰት ለመስጠት 100% ዝግጁ መሆናቸውን ቀደም ባሉት ስፖርታዊ መረጃችን አድርሰናችሁ ነበረና አሁን ቤሺክታሽ መጥቷል። ተጫዋቹ ግን መልቀቅ እንደማይፈልግ አረጋግጧል። በምን አይነት መንገድ በዚህ ክረምት ወይም በዚህ ሳምንት የአንቶኒ ጉዳይ ሲቋጫል የሚለው ሌላ የሚጠበቅ ነው። ግን ከቱርክ ክለብ ቤሺክታሽ ጥያቄ ቀርቧል ለአንቶኒ። ቪክተር ሊንደሎፍ ሰሞኑን አልነበረም። የ pre-season ጨዋታ ወደ ሶስት የሚጠጉ ጨዋታዎች ላይ አልተመለከትነውም። ለመጀመሪያ ጊዜ በትላንትናው ዕለት ግን ወደ ልምምድ ተመልሷል። ምናልባትም በቀጣይ pre-season ጨዋታ ላይ ልንመለከተው እንችላለን። እስከዛሬ ግን አልነበረም ተጫዋች። ከክርስቲያን ኤሪክሰን ጋር በተያያዘ ማንቸስተር ዩናይትዶች በዚህ ክረምት ክርስቲያን ኤሪክሰንን እንግዲህ ከ5 ሚሊዮን ዩሮ በላይ አይሸጡትም ብሏል ትራንስፈር ማርኬት። አንደርሌክት እና አያክስ ከማንቸስተር ዩናይትድ ይህንን የአማካይ ስፍራ ተጫዋች ለመውሰድ ጥረት እያደረጉ እንደሆነ ይታወቃል። ሁለቱም ክለቦች የተጫዋቹ ፈላጊ ናቸው። ማንቸስተር ዩናይትድም ተጫዋቹን የመልቀቅ ፍላጎት እንዳለውና ሌሎች ወጣት ተጫዋቾችን በሜዳ ክፍሉ ላይ መተካት እንደሚፈልግ ይታወቃል። ሳምንታዊ ደሞዝም እንዲቀንስለት ይፈልጋልና ዩናይትድ ሊሸጠው እንግዲህ ፍላጎት አለው ዩናይትድ። አንደርሌክትም አያክስም ፈላጊ ቢሆንም ከ5 ሚሊዮን ዩሮ በላይ ግን ለመሸጥ ዩናይትድ ይቸግራል ብሏል ትራንስፈር ማርኬት። ከማቲያስ ዴላይት ጋር በተያያዘ አሁን ማንቸስተር ዩናይትዶች በተለይም ከሌኒ ዮሮ ጋር በተያያዘ የጉዳቱ ነገር አሁን ትንሽ አጣብቂኝ ሆኗልና በእርግጥ ኤሪክ ቴን ሃግ መግለጫ ሰጥተዋል። በማቲያስ ዴላይት ጉዳይ ግን የማንቸስተር ዩናይትድ ዋነኛ የዝውውር ኢላማ ሆኖ ቀጥሏል። ባየር ሙኒክ ለማቲያስ ዴላይት ዝውውር 40 ሚሊዮን ፓውንድ በላይ ይፈልጋል። ዩናይትድ ከ34 ሚሊዮን ፓውንድ በታች እንዳቀረበ ይታወቃልና ይህን ዝውውር ለመፈጸም በሁለቱ ክለቦች መካከል እንግዲህ ድርድሮቹ በዚህ ሳምንት ይቀጥላሉ ተብሎ ነው የሚጠበቀው። ምላሽ ያገኛል ተብሎም ይጠበቃል። ማንቸስተር ዩናይትድ በዚህ ዝውውር ላይ የመጨረሻ ውሳኔ ወይም የመጨረሻ ሙከራ ይሆናል ተብሎ ነው የሚጠበቀው። ከሌኒ ዮሮ ጋር በተያያዘ ግን ኤሪክ ቴን ሃግ ለወራት ከሜዳ እንደሚርቅ አረጋግጧል። የጡንቻ ጉዳት አጋጥሞታል። 33 ደቂቃ ብቻ ነው የ18 ዓመቱ ተጫዋች የተጫወተው በዛ ጨዋታ ላይ።
ምናልባትም ይህ ተጫዋች በጣም አስከፊው ነገር 6 ቀን በላይ በጉዳት አናውቀውም ነበረ በሊል በነበረበት በዚህ ዓመት ግን አንድም ጨዋታ አላመለጠውም። ማንቸስተር ዩናይትድን ከተቀላቀለ በኋላ እንግዲህ በ training ላይም ጥሩ ነገር አሳይቶናል። በመጀመሪያ ጨዋታውም ጥሩ ነገር አሳይቶናል። በሊል ያልነበረበትን የጉዳት history ነው በማንቸስተር ዩናይትድ ገና በሁለት ጨዋታ ያሳየውና ኤሪክ ቴን ሃግ ለወራት እንደሚርቅ አረጋግጧል። ምናልባት ለስንት ወር የሚለው ነገር ደግሞ ዛሬ ተጨማሪ መረጃ ይወጣል ተብሎ ነው የሚጠበቀው። በሌኒ ዮሮ ጉዳይ ላይ ለማንቸስተር ዩናይትድ በጣም አስከፊ ነው። እነ ማቲያስ ዴላይትም ዝውውር ላይ ጨከን ብሎ እንዲሰራ የሚያስገድደው አይነት ጉዳትን ያስተናገደው። በፓሪስ ሰን ጀርሜን በኩል በትላንትናው ዕለት በጀደን ሳንቾ ወኪልና በፓሪስ ሳን ጀርሜን መካከል ውይይት ተደርጎ አዎንታዊ ነው ተብሏል። አሁንም ድረስ ፒኤስጂ እና ማንቸስተር ዩናይትድ መካከል ንግግር የለም። የፈረንሳዊ ክለብ ማንቸስተር ዩናይትዱን ሳንቾ ዙሪያ በሚቀጥሉት ቀናት ውሳኔ ያሳልፋሉ ተብሎ ነው የሚጠበቀው። ከማንቸስተር ዩናይትድ ተጫዋቹን ለመግዛት ፍላጎት ካላቸው ክለቦች አንዱ መሆኑም ቆየት ያለ መረጃ ነው። በትላንትናው ዕለት ደግሞ ከወኪሉ ጋር ጥሩ የሚባል ድርድር ተደርጓል። ምናልባት ማንቸስተር ዩናይትድ የዚህ ተጫዋችን የዝውውር ሂሳብ እስከ 60 ሚሊዮን ዩሮ ያደርሰዋል ተብሎ ነው የሚጠበቀው። ባርሴሎኖችም የኒኮ ዊሊያምስ ዝውውር እስከ መጨረሻ ሄዶ የማይሳካላቸው ከሆነ በዚህ ተጫዋች ላይ እንግዲህ ተስፋ አድርገዋል የተባለው ጀደን ሳንቾን ከዩናይትድ በማስፈረም ሂደት ግን ቅድሚያ የሚሰጡት ለኒኮ ዊሊያምስ ነው ተብሏል። ከብሩኖ ፈርናንዴዝ ጋርም በተያያዘ በዚህ ሳምንት የሚጠበቀው ነገር የኮንትራት ማራዘም ውይይት ጉዳይ ነው። በብሩኖ ፈርናንዴዝ እና በማንቸስተር ዩናይትድ መካከል ውይይቶች ይደረጋሉ ተብሏል። ዩናይትድ ኮንትራቱን ለማራዘም ወስኗል። የኤሪክ ቴንሃግም ቁልፍ ተጫዋች እንደሆነ ይታወቃል። ኤሪክ ቴንሃግም በየትኛውም አይነት መንገድ ክለቡን እንዲለቁ ከማይፈልጓቸው ተጫዋቾች አንደኛው መሆኑን ሰሞኑን ጠቁሞ ነበር። በዚህ ሳምንት ሌላ ኮንትራቱን ይፈርማል ወይም ያድሳል ተብሎ የሚጠበቀው ብሩኖ ፈርናንዴዝ ነው። ማንቸስተር ዩናይትድ እና ማዝራዊም በግል ጉዳይ ከስምምነት ደርሷል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ማንቸስተር ዩናይትድ ተጫዋቹን ፈልጓል፣ ተጫዋቹም ዩናይትድን ፈልጓል እና ብዙም ከባድ አልነበረም ከተጫዋቹ ጋር የሚደረገው ውይይት በስምምነት ተጠናቋል። ስለሆነም ተጫዋቹ ለዩናይትድ ለመጫወት ፍቃዱን ሰጥቷል። የቀረው ነገር ናስር ማዝራዊን በማስፈረም ሂደት ላይ ማለት ነው ከባየር ሙኒክ ጋር የሚደረገው ድርድር ነው። ጎን ለጎን ማንቸስተር ዩናይትዶች አሮን ዋን ቢሳካን ለዌስትሃም ዩናይትድ ለመሸጥ ስራዎችን እየሰሩ ነው። ዌስትሃም ዩናይትዶች ተጫዋቹን ይፈልጋሉ። እስከ 15 ሚሊዮን ፓውንድ ለተጫዋቹ ወጪ ለማድረግ እቅድ ተይዟል ተብሏል። በዌስትሃም ዩናይትድ በኩል የአከፋፈል ቀመር ሂደቱ እና ዩናይትድ በ15 ሚሊዮን ፓውንዱ ከስምምነት የሚደርስ ከሆነ አሮን ዋን ቢሳካን ይሰጣል። በዛው ጎን ለጎን ደግሞ የማዝራዊን ዝውውር ይጨርሳል ተብሎ ነው የሚጠበቀው። Already ማዝራዊ ለዩናይትድ ለመጫወት በግል ከስምምነት መድረሳቸው ታውቋል። በትላንትናው ዕለት ራስመስ ሆይሉንድም ወደ ቡድን ልምምድ በትላንትናው ዕለት ተመልሷል። በአርሰናል ጨዋታ ገና በ18ኛው ደቂቃ ላይ ነበረ ግብ ካስቆጠረ ከ8 ደቂቃ በኋላ ጉዳት አስተናግዶ ከሜዳ የወጣው። ተጫዋቹ ግን አሁን መጠነኛ ጉዳት ስለሆነ ወደ ልምምድ መመለሱ ተገልጿል። ለዩናይትድ መልካም የሚባለው ዜና ነው። ሌላው ማንቸስተር ዩናይትዱ ተከላካይ ጆኒ ኢቫንስ ክለቡ በቀጣይ በርካታ ሰራተኞችን ለመቀነስ የጀመረው እንቅስቃሴ ለማየት ከባድ እንደሆነ ተናግሯል። ማንቸስተር ዩናይትድ መጪውን እንግዲህ ወጪውን ለመቀነስ በመጪው ጊዜያት የቡድኑን staff ኦች ይቀንሳል። ከ250 በላይ የሚሆኑትን የክለቡ ሰራተኞች ይቀንሳል። በማንቸስተር ዩናይትድ ቤት በርካታ ዓመታትን ያሳለፈው ጆኒ ኢቫንስም የክለብ ውሳኔ ለማየት ከባድ ነው ሲል የገለጸ ሲሆን በርካታ ሰዎች ስራቸውን ሲያጡ መመልከት ከባድ ነው ብሏል። የክለቡ ባለቤቶች የሚያካሂዱት መንገድ ጥሩ መሆኑን ያስባሉ፣ በተመሳሳይ ሰዓት ደግሞ ለሁሉም ሰው ቀላል አልነበረም ሲል ጆኒ ኢቫንስ ተናግሯል። የዩናይትዱ አዲሱ ባለቤት ራትክሊፍ ማንቸስተር ዩናይትድ ቤት እግር ኳሳዊ ጉዳዮችን ከሚሰሩ ይልቅ አካውንታንቶች ይበዛሉ ማለታቸው የቅርብ ጊዜ ትውስታ ነው። በዛ ውስጥም በርካታ ግለሰቦች ከስራ እየተቀነሱ እንደሆነ ይታወቃል። በዩናይትድ ቤት ምንም አይነት እግር ኳሳዊ ስራ ወይም ለቡድኑ የሚጠቅሙ ሆነው በራትክሊፍ ዘንድ ስላልተገኙ መድፈኞቹ ከሊቨርፑል ጋር ሌላ ወሳኝ ጨዋታ ሐሙስ ሊነጋጋ ሲል 8 ሰዓት ከ30 በኢትዮጵያን አቆጣጠር እንደሚያደርጉ ይታወቃል። እዛ የ pre-season ጨዋታ ደግሞ ለመዘጋጀት ወደ ጨዋታ ወደሚደረግበት ፊላደልፊያ ማምራታቸው ተረጋግጧል። ሊቨርፑል እዛው ፊላደልፊያ ነው የሚገኘው። ስለሆነም አርሰናል ወደ ጨዋታው ስፍራ አምርቷል። ጋብርኤል ጀሱስም ይህ የውድድር ዓመት ከባለፈው የውድድር ዓመት የተለየ ነው። አሁን እኔ በተለየ አቋም ላይ ነኝ። እናም እንደገና እግር ኳስ መጫወትም ችያለሁ። ራሴን በደንብ እያሳደግኩ ነው ብሏል። በእርግጥ ጋብርኤል ጀሱስን በተመለከተ አሰልጣኝ ሚኬል አርቴታ ይህንን አረጋግጧል። በርካታ ፈላጊዎች ሲኖር በማይክል አርቴታ በኩል ግን ማቆየት ነበረ ቅድሚያ የሰጡት። በርካቶች አሁንም በጋብሪኤል ጀሱስ እምነት የላቸውም። የ9 ቁጥር ቦታን በሱ ጨርሶ አርሰናል ዋንጫ ያነሳል የሚል እምነት በርካታ የአርሰናል legend ኦችም የላቸው። በጋብሪኤል ጀሱስ ብቃት ሳይሆን በግብ አጨራረስ ችግር አለ ወይም ለግቡ የሚቀርብ አይነት የ9 ቁጥር አጥቂ አይደለም እና ከሱ ግብ ማግኘት በጣም አስቸጋሪ ነው ይላሉ። ሚኬል አርቴታ ግን ብዙ ነገር ተለውጦ ተመልክቼዋለሁኝ፣ በክረምት ወደ አቋሙ ተመልሷል እንደገና። ስለሆነም የእሱን ግልጋሎት በትልቁ በፕሪሚየር ሊግ ጨዋታ እንፈልጋለን ብለዋል። ሰሞኑን ያው እሳቸው የሚታወቁበት አንድ ንግግር የሰሞኑ በተለይም 38ቱንም ጨዋታ ማሸነፍ ወይም 114 ነጥብ ማግኘት የፕሪሚየር ሊጉን ዋንጫ ለማሳካት ብቸኛው ዋስትና ነው ማለታቸው ይታወቃል። ከሚኬል ሞሪኒዮ ጋር በተያያዘ ያው አርሰናል ድርድር እንደሚያደርግ ተረጋግጧል። 100% ጥያቄው እውነት መሆኑ ተረጋግጧል። ከሪያል ሶሲዳድ ለማስፈረም ግን አሁን ብዙ ፈተና እየገጠመው አይደለም። ባርሴሎና ኒኮ ዊሊያምስ ላይ ትኩረት አድርጓል። ሌርማንድን ያስፈረመው አትሌቲኮ ማድሪድ በተጫዋቹ ላይ ያለው ፍላጎት መቀዛቀዙን ተከትሎ ምናልባትም አርሰናል ይህንን ተጫዋች በማስፈረም ሂደት ላይም ብዙ ጫና ላይበዛበት ይችላል። ልክ ሪካርዶ ካላፊዮሪን ባመጣበት አይነት ነገር ይህንንም ተጫዋች ለማምጣት ጥረት ያደርጋል ተብሎ ነው የሚጠበቀው። በሪካርዶ ካላፊዮሪ በኩል የጠቀማቸው ነገር ተጫዋቹ ለአርሰናል ብቻ መጫወት መፈለጉም አርሰናልን ከተጨማሪ ወጪ ነው የታደገው። ምክንያቱም ቦሎኛ ዕዳ ነበረበት። ያንን ዕዳ ለመክፈል አርሰናልን እንዴት እንዳስጨነቀው እናውቃለን፣ የዝውውር ሂሳቡ እንዲጨምርለት። ነገር ግን አርሰናል ተጫዋቹ አርሰናልን መምረጡና በዝውውር ላይ የሰሩት ስትራቴጂ በጣም አስገራሚ ነበር። ሚኬል ሜሪኖንም በዛ አይነት መንገድ ማስፈረም ብቻ ነው የሚፈልጉት ተብሏል። በሪያል ሶሴዳድ በኩል የሚቀርብ የተጋነነ የዝውውር ሂሳብ እንኳን ቢኖር አርሰናል ሊከፍለው ካሰበው የዝውውር ሂሳብ በላይ እንደማይከፍልም ተረጋግጧል። ተጫዋቹም አርሰናልን ይፈልጋል። በዚህ ሳምንት ይጠናቀቃል ተብሎ የሚጠበቅና የአርሰናል ሁለተኛ ፈራሚ ሆኖ ይጠበቃል። ሌላኛው ሪካርዶ ካላፊዮሪም አሜሪካን ደርሷል። በዛሬው ዕለት የሕክምና ምርመራውን ያደርጋል ሁለተኛውን ዙር፣ ከዛም ፊርማውን ያኖራል። ምናልባትም ሽርፍራፊ ደቂቃዎችንም ቢሆን በሊቨርፑል የ pre-season ጨዋታ ላይ ልንመለከቱ እንችላለን። አሊያም እረፍት ተሰጥቶት ከአርሰናል ጋር የመጨረሻውን የ pre-season ጨዋታ ቡድኑ ካረገ በኋላ አብሮ ወደ እንግሊዝ ይመለሳል ተብሎ ነው የሚጠብቀው። ከቡድኑ ጋር እንዲላመድ ግን አሜሪካን በትላንትናው ዕለት እንደገባም ይታወቃል። በስቴን ክሮንኬ በኩል ይፋ የተደረገው አንደኛው መረጃ ምንድን ነው? እሳቸው ያው በቀጣይ ፕሪሚየር ሊጉ በምንም አይነት መንገድ ከእንግሊዝ ውጭ እንዲደረግ እንደማይፈልጉ ይፋ አድርገዋል። ሰሞኑን በእርግጥ ይሄ ነገር ቅሬታ ቀርቦበት ነበረ። በርካቶችም ተቃውሞታል። የፕሪሚየር ሊግ ጨዋታዎች ወጥተው በሌላ አህጉር ላይ ይደረጉ ወይም በሌላ ሀገር ላይ ይደረጉ በሚለው ጉዳይ ላይ ማለት ነው። ስቴን ክሮንኬም ይህንን ነገር ተቃውሞታል። ስለሆነም አርሰናልም ይሁን የትኛውም ቡድን በፕሪሚየር ሊግ እስከተሳተፈ ድረስ መጫወት ያለበት በፕሪሚየር ሊጉ ላይ ነው። ፕሪሚየር ሊጉ ደግሞ በእንግሊዝ ውስጥ ነው የሚካሄደው። ስለሆነም በዚሁ በእንግሊዝ ምድር ላይ መቀጠል አለበት የሚል ሀሳብ አቅርበዋል። በርካቶችን የሚገዛ ይመስላል። በርካቶችን በዚህ ጉዳይ የሚስማሙ ይመስላል። ለማንኛውም ሀሳባችሁን ግን አጋሩን። የፕሪሚየር ሊግ ጨዋታዎች ከእንግሊዝ ምድር ውጭ መደረጋቸው ጥቅም አለው ብላችሁ ታስባላችሁ ወይ? ለክለባችሁም ያው ደጋፊ ሊጨምር ይችላል። ደጋፊ ሲጨምር የተወሰኑ ወራዊ ገቢዎች ሊጨምሩ ይችላሉ። ግን በዛን ያህል ደረጃም ደግሞ ተጫዋቾቹ ረጅም ኪሎ ሜትር አቆራርጠው ነው ጨዋታ የሚያደርጉት። የእረፍት ጊዜያቸው ሊቀንስባቸው ይችላል። Plus የለመዱት ሜዳ ውጭ ነው ጨዋታዎችን የሚያደርጉትና ያ ነገር በራሱ የተለየ ተጽዕኖ ሊያደርግ ይችላል። ለማንኛውም ምልከታችሁን አጋሩን። የአርሰናሉ CEO ግን የማይሆን ነገር ነው ብለዋል። ቃል ስፖርት የዜናው ቻናል 1000 like ያስፈልገናል ብለናል። ውድ ቤተሰቦቻችን like አድርጉ፣ አበረታቱን። ሀሳብ አስተያየት ላጋራችሁን፣ subscribe ላረጋችሁን ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን ግን ተጨማሪ ስፖርታዊ መረጃዎችን የእናንተን ሀሳብ አስተያየት ጨምረን እንመጣለን። የሳምንቱ የመጀመሪያ ቀን በጣም አሪፍ ቀን እንዲሆንላችሁ ተመኝተናል። ውድ ቤተሰቦቻችን ጥሩ ጥሩ ነገር የምትሰሙበት መልካም የሳምንቱ የመጀመሪያ ቀን ተመኝተን በምሽት ስፖርት ክፍለ ጊዜ እስክንገናኝ አሁኑን እዚህ ጋር እናብቃ። ሰናይ ቀን ይሆንላችሁ።